ያወቅሽው? ከዛ እናትየውም አይሆንም ልጄ፣ እኔ ከገጠር ጨዋ ድንግል ሴት አመጣልሃለሁ፣ አይሆንም እሷ ነው። እዛ እኔ አልፈልግም፣ ጨዋ ድንግል ሴት አልፈልግም፣ እሷ ነው የምፈልገው ብሎ ግግም አለ። ከዛ ለእሷም እናት ለእሱም አሳወቁና እሱ ወደ አሜሪካው ተመለሰ። በየአመቱ ይመጣል። አመቱ ሙሉ video call ያወራሉ። በቃ በጣም ፍቅር ናቸው፣ ይዋደዳሉ። ቀጠለ ፍቅራቸው። ከአመት በኋላ መጣ። ከአመት በኋላ ሲመጣ ሽማግሌ ልኮ በስነስርዓት ተጋቡ። በ80 በስነስርዓት ተጋቡ። ከዛ ጥሩ ጊዜ ያሳለፉ። ይመጣል፣ guest house ያርፋል፣ አብረው ጊዜ ያሳልፋሉ። ቤተሰብ ጋር ሆነ አዳሩን እዛ ከእሷ ጋር ምናምን ያድራሉ ምናምን። ከዛ እኔ ከቤተሰብ መውጣት እፈልጋለሁ፣ ቤት ተከራይልኝ አለች። ቤት ተከራይቶ ቃሟላላት። ለብቻ እየኖረች ትንሽዬ ሱቅ ነገር ከፈተላት። ምን ቤት ነበር የከፈተላት ሱቅ? ጫማ ቤት። አዎ፣ ጫማ ቤት ከፈተላት እና እየሰራች ቤተሰቦቿ፣ የእሱ ቤተሰቦች፣ sorry፣ የእሷ እናት በጣም ትረዳታለች ልጇን፣ እህቷ እናቷ ይረዷታል። ግን የእሱ ቤተሰቦች በቃ ከእሷ ጋር አልተዋጠላቸውም። ከመጀመሪያ ጀምሮ እሷን ለማለያየት የሚፈልጉ ምን ይሉታል? እቺ ዱርዬ ናት፣ ይኸው ያት እየዘነጠች እየወጣች ይኸው ወንዶች ታገኛለች፣ ይኸው እንዲህ ናት ትላለች ይሏሉ። ከዛ በእናትሽ ቤተሰቦቼ በጣም እየጨቀጨቁኝ ከሆነ ስለሆነ ከእነሱ ጭቅጭቅ ለመዳን በቃ ስራውን ተይው፣ በቃ ይቅር ተይው ስራውን ሲላት እሺ ብላ ታከራየዋለች። እቃውን አጣርታ ሱቁን አከራየችው። አከራይታው ሱቁን ገዝቶላት ነው መሰለኝ I think። ለምን አከራየችው? ገዝቶላት ኪራይ ቢሆን ትለቋለች። እሱን ስትመጣ part two ን ስትቀጥል እንጠይቃታለን። ገዝቶላት ይሁን ተከራይቶላት። ከዛ በኋላ እንትን እያለች እያለ እየኖሩ እሺ ብላ ቤቷ ተሰብስባ እየተቀምጠ እየኖሩ አሁንም በቃ ወሬ ነው የሚፈልጉት ስለሷ። ከዛን ልክ 4 ዓመት በትዳር በየአመቱ እየመጣ ጊዜ እያሳለፉ ይሄዳሉ። ቤተሰቦቹ ሁሌ ስለሷ complain ነው። ከዛ የድሮ ጓደኝነታቸው ቀረ። ጭቅጭቅ እየጠላች እነሱ ቤት መሄድ ተወች። እናቷ ቤት ተቀመጠች። ከዛ እንትን አለች። አራተኛው ዓመት ላይ እናትየው እናቺ አሁን እውነት አንተን ለአሜሪካ ለመሄድ Yes, my love, you want ና okay። ራሷን አጠራቅማ ስራ የጀመረችው አይደለም፣ እሱን የከፈተላት አይደል? ከየት አምጥታ ታጠራቅማለች? ስራ የሌላት ሴትዮ ቤት እንደተከራየላት ተናግራል። Yes, mama. እንዴ ምግብ ልስጣቸው ለልጆቼ። እንትን መስሻ ዛሬ ሄዳ ነው WhatsApp ላይ ነግራኝ ይሁን WhatsApp ኤን አላየሁም፣ ግን የልጆቼ እንትን ይጮሃል። ግን it's okay ቻሉት። የሚሰማ ከሆነ ምግብ እያሞኩኝ እናዋ። ከዛ ቤተሰቦቹ ማለት ነው። አንዴ ስራ ላምጣ፣ ይቅርታ።
Seriously, who's gonna pay $90 for lemonade? Unsurprisingly, he gets no customers. On the other hand, Pro sets his price super cheap at $1. And guess what? Customers flock to him like crazy.
ከዛ
Venture, you can run a business and be your own boss and have the freedom to do whatever you want.
ቤተሰቦቹ ሁሌ ስለሷ ወሬ እየፈጠሩ ያወሩለታል። 4 ዓመት ሆናቸው በዚህ ሁኔታ ላይ። እሱ ሁሌ በእናትሽ ከቤተሰቦቼ ጋር ተስማሚ፣ በእናትሽ በቃ ሂጂ፣ አንቺ ባታጠፊ ይቅርታ ጠይቂያቸው ለእኔ ሰላም እንዲሰጡ ይላታል። እናቱና እህቱ፣ እህቱ መቅዲና እናቱ ናቸው ችግር እየፈጠሩ ያሉት። ከዛ 4 ዓመት ሆነ። በጣም ጭቅጭቅ ሲበዛባት ትሄድና እናትየው እግር ላይ ተደፍታ እኔ ምን አድርጌ ነው? እኔ ከልጅነቴ ጀምሮ ከዚህ ቤት ጠፍቼ አላውቅም። ምንድን ነው ጥፋቴ? ምን አድርጌ ነው? ለምን እኔ ፍቅሬ እንትን አይደለ እንዴ? ምንድን ነው ፈጣሪ አይደል እንዴ ልጅ ያልሰጠኝ? ልጅ እኮ ከፈጣሪ ነው። ምንም አይነት መከላከያ አልጠቀምም። እሺ ልጅ ምን ብለውት ነው እናትየው? የእውነት የምትወድቅ ቢሆን ኖሮ 4 ዓመት ሙሉ ታረግዝ ነበረ። እቺ አሜሪካ እንድትወስዳት ነው የቀረበች። እቺ አትወድህም፣ ጥቅመኛ ናት ይሉታል። ከዛ እሷ ይሄንን ሲነግራት በእናትሽ በቃ ከእናቴ ጋር ተስማሚ፣ እናቴ ሰላም ነሳችኝ፣ በቃ ቀን ጠዋት ማታ ስላንቺ እንደዚህ ነው፣ ሂጂና በቃ ደስ ይበላት እስኪ ይቅርታ ጠይቂያት ስላላት እግሯ ላይ ወድቃ አልቅሳ ይቅርታ አድርጊልኝ፣ ረግመሽኝም ከሆነ ልጅም ብያለኝ ይቅርታ አድርጊልኝ ብላ እናትየውን ይቅርታ ጠየቀችና እሳቸውም ማለት አለቃቀሷ እግሯቸው ለምልክ ተጸጸቱና በቃ እሺ ልጄ በቃ እሺ እኔ ለምንድን ነው የምትጠይኝ ስትላት እኔ አልጠላሽም በቃ እሺ ብለው አባበሏትና ሰላም ሆኖ በሰላም መኖር ጀመሩ። እሱ አመት ሞልቶት ሲመጣ አምስተኛው አመት ላይ ማለት አምስተኛው አመት ደርሶ በየአመቱ December ነው የሚመጣው፣ end of the year ነው የሚመጣው የአመቱ መጨረሻ ላይ። ከዛ አመት ሆኖ ሲመጣ ፈጣሪ ረዳቸውና አረገዘ። እሱ እንደተመለሰ ማርገዟን አወቀች። ከዛ ማርገዟን አውቃ እንደነገረችው መቅዲ ምን ብትል ጥሩ ነው እህቱ? እንዴ ከአንተ አይደለም፣ ከአንተ ቢሆን ለምን እስከ ዛሬ አላረገዘችም? ንዝንዝ። ከዛ እሱም ይኸው እንዲህ እያሉ ነው ደግሞ፣ ወይኔ መቼ ነው ያንተ ቤተሰቦች ነገር የሚያበቃው? አሁን ደግሞ እንደዚህ። እሺ በቃ እኔ ሆዴ ውስጥ እያለ ልጁ ዲኤንኤ መመርመር የሚችል ከሆነ ይመርመር፣ ከፈለክ እኔም አንተም የመሀንነት መጀመሪያ ቆይ የመሀንነት ምርመራ እንመርመር ብለው ነበረ ቤተሰቦቹ። እቺ የማትወልደው አውቃ ነው የማትወልደው፣ ስለማትወድክ ነው፣ ስለማትፈልግክ ነው፣ አሜሪካ እንድትወስዳት ብቻ ነው የምትፈልገው ስላሉ እናትየው የመሀንነት ምርመራ እንመርመር ብለው ነበረ እና እሱ ነው እምቢ ያለው። ከዛ አሁን ደግሞ ከአንተ አይደለም ያረገዘችው። መቅዲ ምን አለች እህቱ? ግደለኝ፣ ከአንተ አይደለም ያረገዘችው፣ እኔ ልቀጣ ከአንተ ከሆነ። እርግጠኛ ሆና ነገረችው። ጓደኛዬን ማቃት እኔ ነኝ፣ አብሮ አደጌን ጓደኛዬን ማቃት እኔ ነኝ፣ አንተ አታውቃትም፣ ድራማዋን አስመሳይነቷን ምናምን ምናምን አለች። በስንት ስቃይ እንዲህ እየተወራም እየተሰቃየችም እያለቀሰችም በእርግዝና በሰላም አልፎ ወንድ ልጅ ነው ሴት ልጅ የወለደችው? አስታውሱ፣ ወንድ ነው ሴት? የመጀመሪያ ልጇ ወንድ ሴት ልጅ መሰለኝ ነው። ብቻ ልጅ ተወለደኛ ከጾታው ምን አለ ልጅ ተወለደላቸው። መጣ እሱም ደስ አለው ምናምን፣ ክርስትና ተደገሰ፣ ምን ተባለ፣ ሴት ልጅ ወንድ I don't know፣ ብዙ ታሪክ ስለምንሰማ ተመሳስሎባቸው ብቻ ሴትም ሆነ ወንድ ተወለደ፣ ተደገሰ ክርስትና ምናምን በሰላም እሱ ጊዜ አሳልፎ ከሚስቱ ጋር ሄደ። ከዛ እንደሄደ ጀለሴ አሁንም ድራማ መስራት ጀመረች። እህትየው መጡ። በቃ ከዚህ ጋር ራሷ ትግባና ትገርብልን ትግባ። የታለች ብሌን? አልመጣችም። ትመጣለች። አሁን እኮ የዶክተሩ ጋር ከመድረሴ በፊት የሆነ ነገር አለ። እንዴት ሁለተኛ ልጅ ተፈጠረ? ቆይ በምን ተጋጭተው ነው? አው መቶ አይዋ መቶ በትኩሱ አስጭኖ ሄደ፣ ጭኖ ሄደ። ከመመለሱ 2 ወር ምናምን እርጉዝ መሆኗን አወቀች። Imagine ወዲያው በትኩሱ ሲያመጣውማ እንዴ ሲነሳማ እንዴ ትዝ አለኝ። ወዲያው እሱ እንደተመለሰ እርጉዝ መሆኗን አወቀች። ከዛ እርጉዝ መሆኗን አወቀች፣ ደስ አለው። እሱም ቤተሰቦቹም ሰላም ሆኑ ምናምን። ከዛ ቀጠለ። እህቱ ግን ሁሌ ነገር እንደበላች ነው፣ አትወዳትም በቃ። ከዛ ቀጠለ። እየኖሩ እየኖሩ በምን ተጣልተው ነው የተለያዩት? በቅናት። በምን ተጣልተው? 3 ወር ላይ እኮ አረገዘች። በምን እንደተጣሉ አስታውሱ። አሁን ነው ዋናው ችግሩ። አዎ እሱ መኪና አደጋ no፣ መኪና አደጋ አይደለም፣ በጥይት ተተኩሶበት ነው ጸብ ላይ ታፋው ላይ። በቃ እህቱ በምታወራው ወሬ ወንድ ታያለች፣ እንዲናት እንዲናት በምትለው በቅናት ይጣላሉ። ይጣሉና በቃ እኔ ጭቅጭቅ ሰለቸኝ ተወኝ በቃ ትለዋለች። ተወኝ በቃ አልፈልግም ትለውና ይለያያሉ፣ ይዘጋጋሉ። ከዛስ ልክ ፍቺ አልተፈጸመም፣ ይለያያሉ። አዎ ልጁ ያንተ አይደለም የሚለው ጭቅጭቅ። በቃ ልጆቹ ያንተ አይደሉም፣ አትፈልግም አንተ ማመን የራስ ጉዳይ፣ ከፈለክ መተህ ዲኤንኤ ያስመርመር፣ ጨርሻለሁ ከአንተ ጋር በቃ ጉልበት ያለቃ ትልና ይዘጋጋሉ፣ ይጣላሉ። በቃ እኔም አልፈልግም አንቺም አልፈልግም ተባብለው ተዘጋጉ። 80 አልተቀደደም፣ ህይወቷን ትቀጥላለች። ምን ታደርጋለች? የዚህን ጊዜ ድሮ ለሱ ስትል ያቆመችውን ስራ ሱቁን ያከራየችውን አስለቅቃ ጫማ ቤቱን ከፍታ ህይወቷን መኖር ትጀምራለች። ልጆቿን ማሳደግ ቆፍጠን ብላ። ከዛ እንደዛ ህይወቷ እየቀጠለ እያለ እህትየው ልክ ከወንድሙ ጋር መለያየቷን ስታቅ ትመጣና ይቅርታ አድርጊልኝ፣ አንቺ እኮ ጓደኛዬ ነሽ፣ እወድሻለሁ እኮ ታውቂያለሽ፣ ለወንድሜ የተሻለ ከመፈለግ ነው ይቅርታ አድርጊልኝ ብላ ጀለሴ ይቅርታ ጠይቃትና peace ይሆናሉ። ጅል ሆዬ ብሌንዬ መቅዲን እሺ ብላ ወደ ህይወቷ በድጋሚ ታስገባታለች።
ድምፁ ይለቅ። እሺ አንዴ ቆየው። ለልጆቼ ምሳ እየሰጠው ነው። ለኑኑ yogurt እየቀላቀልኩበት ነው። ሩዝ፣ ይሄ ሩዝ በዶሮ በ yogurt እየሰጠዋት ነው። ሳይመን yogurt አይወድም። ሩዝ በዶሮ ብቻ ነው ለሱ የሚሰጠው። ልስጣቸውና መኝታ ቤት ገብቼ እንቀጥላለን። እዚህ ጫጫታ አለ።
Says his lemonade stand price at a crazy $90 a cup. Seriously, who's gonna pay $90 for lemonade?
ልጆቼ game እየተጫወቱ ነው።
Unsurprisingly, he gets no customers. On the other hand, Pro sets his price super cheap at $1.
ሰጥቻቸው መጣ።
Waan tokko immoo gabaabaa wanti jalaan uffattu faa abaayaa wajjin fudhu tokko immoo. Yoo akka tasaa mana
Abaayaan uffadhu kana mana uffadha kana.
Yoo achi laaftee wajjin achi miidhaan.
Irratti uffadhu deeman uffadhu mana keessa kana uffadha kana keessa. Uffata jaakettii kana isa gurguru gurguru karaa
Yookiin isa achitti uffattu kana fudhuuti tokko abaayaa wajjin uffadhu deemi, lamaan kana wajjin bakka.
ይቅርታ ጥያችሁ ስለጠፋው ለልጆች ምሳ እየሰጠው ነበር። ጨርሻለሁ። አሁን እነሱ ምሳቸውን ይብሉ፣ እኔ ቁጭ ብዬ እቀጥላለሁ። የቱ ጋር ነው ያቆምነው? ያቆምነው አዎ ልክ ከሱ ጋር ጭቅጭቅ ሰለቸኝ፣ በቃ እኔ መረረኝ ጭቅጭቅ አለች እና ይብቃኝ እዚህ ጋር ብላ ህይወቷን መቀጠል ጀመረች። እሷ ምን ማድረግ ጀመረች? ሱቁን አሁን ቁጭ ስላልኩኝ headphone ላወልቅ፣ ስራ ስሰራ ነው headphone ማደርጋ። ከዛ እህቱ መቅዲ መታ ብሌንን ይቅርታ አድርጊልኝ በጣም ሳላቅ ስላስቀየምኩሽ ምናምን ብላ ጅልሆዬ ይቅርታ ታደርግላታለች። ሱቋ ትመጣለች፣ ቤቷ ትሄዳለች። ልጆቹ የፈጣሪ ተአምር የወንድሜ ልጆች አይደሉም ብላ እንደዛ አሰቃይታ ትዳሯን ያስፈረሰቻት እህቷን፣ ትዳሯን ያስፈረሰችባት ጓደኛዋ፣ ልጆቹ ሁለቱም ቁጭ አክስታቸውን ቁጭ እሷን መልካቸው እና ደግሞ ልጆቹ ይወዷታል አክስታቸውን፣ ቀውጢ ነገር ስለሆነች በቃ ልጆች ደግሞ እንዲህ የሚስቅ፣ የሚጫወት፣ የሚላፋ ምናምን ሰው ይወዳሉ። እየመጣች ልጆቹን ይዛ ለእናትዮ እየወሰደች ታሳያለች ምናምን፣ peace ጓደኛ ሆነች። ቅናት እንግዲህ ተመልከቱ። ከባሏ ጋር ስትሆን ትዳሯ ሲሞቅ ታገላታለች። ልክ ግን ትዳሯ ሲፈርስ best friend ሆነች። እንደዚህ ስትወድቁ ብቻ የሚወዷችሁ ሰዎች አሉ እዚህ ምድር ላይ። ከዛም በኋላ ጀለሴ ግን ሞኝናት አልባነነችም። እሺ ብላ ከጓደኛዋ ጋር ፋፍሽ ማለት ሱቅ እየዘጋች አብረው እየሄዱ መብላት መጠጣት ጀመሩ። አንድ ቀን የሆነ ዶክተር አለ ማቀው፣ እንዴ ወንድሜ እኮ ህይወቱን ጀምሯል እዛ እኮ ወንድሜ ከሌላ ሴት ጋር ፋፈሽ ይላል። አንቺ ለምንድን ነው እዚህ single mom ሆነሽ ብቻሽን የምትኖሪው? ለምን ህይወት አትጀምሪም? አንድ በጣም ጥሩ ዶክተር አለ gentleman፣ እሱን ላስተዋውቅሽ ብላ አምጥታ፣ ሳትነግራት ነው እንጂ ድንገት አምጥታው፣ ከዛ እንዴ አንቺ ሞኝ ነሽ እንዴ ለወንዶች ፊት እየነሳሽ ነው? ተዋወቂ፣ ጥበሺ፣ ወንድ ወደ ህይወትሽ አስገቢ። ወንድሜ እዛ አሜሪካን ሀገር life ኡን እየኖረ አንቺ እዚህ ልጄ ልጄ ብቻ የምትይው ምንድን ነው ምናምን ብላ ዶክተር ብላ አንድ ሰው አምጥታ ታጣብሳታለች። እሷ ብዙም አልተዋጠላትም። ሰውየው ግን የትም ቤተክርስቲያንም ስትሄድ ታገኘዋለች። ይህ ሰውዬ እንደ ጥላ የሚከተለኝ ምንድን ነው? ሱቋን እየዘጋች በር ላይ መጥቶ፣ ሱቅ እየከፈተች በር ላይ መጥቶ ከኋላዋ ታገኘዋለች። ልጆቿን ልታደርስ ትምህርት ቤት ስትሄድ ከኋላዋ መጥቶ ታገኘዋለች። ኧረ ምንድን ነው ይህ ሰውዬ አለች።
በቃ ማን ነው የሚነግረው የት እንደምሄድ ምናምን፣ ይሄ ሁሉ ነገር የገባት በኋላ ነው። ቆይ ከዛ እንደዚህ እያደረገች ሰውየው ሁሌ እየመጣ ፎቶ እየተነሳ ይላክለታል ለወንድም፣ እያት እያት ሌላ ወንድ ወደ ህይወቷ አስገብታለች ይባላል። ከዛ በዚህን ሰዓት መቅዲ እሱ ይሄ ነገር ሲነገረው ይደውልና አንቺ እንደፈለግሽ ለመንዘላዘል እንዲመችሽ፣ ከወንድ ወንድ ለመቀያየር እንዲመችሽ ልጆቼን ወስደሽ ለእናቴ ስጭልኝ እና አንቺ እንደፈለግሽ ተንዘላዘይ፣ ስላንቺ አያገባኝም። ልጆቼን ግን እንደዚህ አይነት ነገር እንዲያዩ ስለማልፈልግ ውሰጂና ልጆቼን ለእናቴ ስጭልኝ አላት። ምን የምን መንዘላዘል ምንድን ነው የምትለው ምናምን። Okay ከፈለክ ልጆች ግን ወስጄ እሰጥልሃለሁ ምናምን ትለዋለች። ከዛ ያው ቀናና በዚህ የተነሳ peace no መጀመሪያ እንደዚህ እንዳላት ትሄድና ለእንትና ለመቅዲ ትሄድና ወንድምሽ እኮ እንዲያለኝ እንዲያለኝ ምናምን ስትላት፣ እንዲህ የእውነት ቢወድሽ ያምንሽ ነበረ። የእውነት ስለማይወድሽ ነው እሱ የእውነት ስለማይወድሽ ነው እንትን ያለው የቀናው፣ ያላመነሽ ነው የቀናው አይደለም፣ ያላመነሽ የእውነት ስለማይወድሽ ነው። የእውነት የሚወድሽ ቢሆን ኖሮ ያምንሽ ነበረ ትላታለች። ከዛ እሷም የልብ ልብ ተሰማትና እሷ እንዲህ ስትላት እውነት መሰላትና በ voice አንተ የእውነት ስለማታምነኝ ነው፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ብላ ረጅም voice ትልክለታለች። ከዛም በኋላ የእንትና ሰርግ ይደርሳል። ማናት የመቅዲ ሰርግ ይደርሳል። መቅዲ ታገባለች። የመቅዲ ሰርግ ሆኖ እንትን ይላሉ። ሚዜ ሁኚ ትላታለች። እዋት ግን የብሌንን ጅልነት የዛኔ እሷ ሚዜ ሁኚ ስትላት ኧረ እባክሽ የአንቺ ድራማ አያልቅም አስመሳይ፣ አንቺ እውነት ወንድሜን ወደሽ ሆኖ አሜሪካ ለመሄድ ብለሽ እንጂ እኔ የድራማሽ ተካፋይ አልሆንም ያንቺ ሚዜ ትላታለች። አብሮ አደግ እንግዲህ አብሮ አደግ ጓደኛዋ ናት። ለምን ወንድሜን አገባች? ለምን ቀድማኝ አሜሪካ ትሄዳለች እኮ ነው። ለምን መቅዲ በጣም ብዙ ጊዜ በሁለቱም ወንድሞቿ አሜሪካ ተሞክሮላት fail እያደረገባት ኤምባሲ እየገባች interview እየወደቀች ነው። Fail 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 እያደረገባት ምንም ሊሳካላት አልቻለም አሜሪካ የሚሄዱ ጉዳይ። ለዛ እሷ ከኋላ መታ ትሄዳለች አይነት ነገር መሰለኝ። ለምን best friend ስለሆኑ አብረው ስላደጉ ይቀናናሉ። ከዛን የእሷ ሰርግ ይደርስና ብሌን ሆዬ ጅሊት እንትን ሁኝኝ ሚዜ ሁኚ ስትል እሺ ትላታለች። ከዛ የእሷ ሚዜ ጊዜ ሜካፓን ተሰርታ dress ዋን አድርጋ ስትመጣ normally አንደኛ ሚዜ ከአንደኛ ሚዜ ጋር የሚሆነውን እሷ ግን አጨናብራ ምን ብላ ከዛ ዶክተር ጋር መኪና ይዞ መጥቶ ነይ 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 አንቺ ከሱ ጋር ሂጂ፣ እዚህ ምን እንትን አስባለሽ ምናምን፣ አይ እሱ በቃ ከሱ ጋር መሆን አለብሽ ምናምን ብላ አጣድፋ እሱ መኪና ውስጥ ከታት ከሱ ጋር ትሄዳለች። ቪዲዮ ትቀርጻታለች። እሱ ከኋላ ከኋላዋ ኩል ኩል እያለ ሰርጉ ላይም ቀሚሷን ሲይዝላት ሲያሽቃብጥ ምን ሲል ቪዲዮ ትቀርጸዋለች። ይህንን ትልክለታለች ለወንድምየው። ከዛ ወንድምየው በጣም ይናደድና ሳይናገር ቀጥ ብሎ ይመጣል። ሲመጣ ሌላ ቀን እነሱ ቤት ይመጣ ነበረ። ልጆቹ እንዲያይ እናቱም አለች። አልመጣም። ሄዶ ተደወለላትና ከቤተሰቦቹ ቤት ነይ ሽምግልና ተቀምጠናል። እንዴ ሽምግልና ምንድን ነው? ነይ ልፈታሽ ነው የመጣሁት፣ ፍቺ እፈልጋለሁ። ለምን? ምን አድርጌ? ልጆቼ ላይ ልጆቼን አስቀምጠሽ ልጆችሽን እንደማሳደግ እንደ እናት ወንድ ለወንድ ትልከሰከሻለሽ። እኔ አዎ አንቺ ይኸውልሽ ነው ከዚህ ሰውዬ ጋር እንደዚህ እንደዚህ አንቺ እህት መቅዲ አንቺ አይደለሽ ያስተዋወቅሽ? ምን ኧረ በስመ አብ አንቺ አምሻል እንዴ ምናምን ምናምን። መቅዲ ደግሞ ድራማ አዛጋ ዞረባት። ወይኔ አንቺ አምሻል እንዴ አንቺ አብደሻል እንዴ ምናምን ስትላት ወይኔ ጉዴ እውነትማ አብጃለሁ እንዴ አለች። ስትክዳት እዛው በዛ እኔ ከዛ በኋላ እሺ እሺ ደውልለት ካላመንከኝና ራሱን ጠይቀው። ቆይ እሺ ልደውልለትና ትሰማዋለህ ማን እንዳስተዋወቀን ብላ ስትደውል አያነሳም። ጀለሴ ቢደውል ቢደውል እሺ አምጣ በአንተ ስልክ እንደውልለት ብላ ቅብል አድርጋ ስልኩን ስትደውልለት አነሳ። አነሳና አሎ የውንክ ያናግሪ የውንክ ያናግሪ ብሎ ሲሰጣት ተቀብላ አሎ ስትል የሷን ድምፅ ሲሰማ ጠርቀም። ከዛ ስልኩን switch off አደረገው። ከዛም ቢደወልለት ቢደወልለት በቃ ስልኩ ዝግ ነው። እሷ ዞረባት ሄደች እናቷ ቤት። ለእናቷ አልቅሳ ተናገረች ነገሩን። ከዛ ምን ላይ ደረሱ? ተፋቱ ወይስ በሽምግልና ቆይ ብለው ሳይፋቱ እናትየውና እህትየው መክረውት ተው እሷ እንደዚህ አታደርግም እውነቱን ሳታውቅ አትፋቱ ምናምን ምናምን ብለውት መክረውት ተመለሰ አይደል? እሱ ጋር ያቆም ነው። ግን ከሱ በፊት ግን ለምንድን ነው ከእህትየው ጋር የተደባደቡት? እህቱ ቤት ሄዳ መቅዲ ቤት ሄዳ መቅዲና ብሌን የተደባደቡት ለምንድን ነው? እሱ part ነው። እህትየው ልካት ልብስ እሱ ከአሜሪካ ሲልክ ለመቅዲ ልጅም ለብሌን ልጆችም ለሶስቱም ልጆች አንድ ላይ ነው የሚልከው ሁሉ ነገር። ለመቅዲ ልጆች ጥጦ ሳይቀር ሁሉ ነገር ከአሜሪካ ነው የሚላከው። እና አው እስር ቤት ገባ። በቀጠሮ አገናኝተዋቸው አደለ ተደባድበው። ትንሽ ወደኋላ ብላ ነው የምትጀምርልን ስትጀምር part two ን። በጣም ግን እህትየው በጣም ተናዳ አንቺ ነሽ ክብረ ቢስ፣ እኔንም ክብሬን አስነካሽው፣ ሄደሽ ልከሽኝ ብላ እህቷ ስትናገራት ነው ጭንቅላቷ አቃጥሎባት ሄዳ ቤቷ ድረስ የተደባደቡት። ባልየው እንደውም ሊደረብ ሲል ጫፌን ተነካኝና ምናምን ብላው የመቅዲ ባል ብሌንም ሊመታ አብሮ። አዎ ከሱ በፊት ነው ልትወልድ ስትል ይቅርታ ከማለቷ ከዚህኛው ከምኑ ጋር ጀምሪ እንደምላት ታውቃላችሁ? እሱን ሆቴል ቀጥረውት ከዛ part ትጀምርልናለች። Share አድርጉላት። እስከዛ ሰክሰስ ያውራ። ሰክሰስ እንኳን ደህና መጣክ።
ሰላም ሰላም፣ አቡዬ እንዴት ነሽ?
እንዴት ነህ? ደህና ነህ?
ግልጽ ላድርግ ማለት ነው።
አዎ ስገርብ የተሳሳትኩትን ነገር ደግሞ ከሰማሽኝ አርሚኝ። እሺ? ስገርብ አንዳንድ ነገሮች ጠፍቶብኛል እና ጠይቃት ስል ነበር።
እየሰማሁሽ ነበር።
በቃ እሱን አስተካክል የሚ mute አድርጌ ያዳምጣል።
እሺ፣ ሲጀመር እቃ የሚመጣው ለእኔ ልጅ ብቻ ሳይሆን በቤታቸው አራት ናቸው፣ ሁለት ሴት ሁለት ወንድ እና ለአራታቸውንም እሷ ከመቅዲ በቀር ሶስታችንም ልጆች ስለነበሩን ለሶስታችንም ልጆች ነው እቃ ከውጭ ነው ሁሉ፣ ጥጦ ምንም ከውጭ ነው የሚመጣው፣ ወተት ሁሉ ከውጭ ነው የሚመጣው። በኋላ እሷም ስትወልድ ለእሷም ልጆች ነው መምጣት የጀመረው እንጂ ለእኔ ልጅና ለእሷ ልጅ ብቻ አይደለም። እቃ የሚላከው ለሶስታችንም ስለሆነ ማለት ነው። እሱ አለ። ሁለተኛ ነገር ደግሞ በሽማግሌ ነው የተገናኘ ነው። በሽማግሌ ነው የተገናኘ ነው። የቱ ጋ ነው ያልኩት? አቡ እየሰማችኝ አይደለም አይደለ?
ቆይ እንዳታወሪ፣ አንዴ መጣው። ልጆቼ በቻርጀር ተጣልተው ነው እና አንዳንድ ላይ የራሳቸው ልሰጣቸው ነው እንዳይጣሉ።
እሺ።
እኔ ግን ቀለምም ቀብቼ ሁላችሁ ቀለምም ቀብቼ አልተረፍኩም እዚህ ቤት። አሁን ነጭ ቀለም፣ ነጭ ጥፍር ቀለም የሳይመን ነው። ቀይ ጥፍር ቀለም የኑኑ ነው የቀባሁት። ሳይመን ጥፍር ቀለሙን ልብ ሳይል ቀይ እየተጠቀመ ተደባደቡ፣ ተጣሉ። አንዴ ለየራሳቸው ልስጣቸውና መጣ።
Isiin immoo ol hin dhaqqabdu keessa achi ga'uu barbaadde. Dhumarra beeksise nagarsa keessa.
ليش سكتوا؟
አሁን ይኸው አልነሳም ከዚህ በኋላ ሰላም ነው።
በ comment ግን ባልሽን የላክሽው ጀርመን ሀገር ነሽ ወይ፣ እንደዚህ ነሽ ወይ፣ እንደዚህ ነሽ ወይ ይሉኛል። እና ድምፅ ሊመሳሰል ይችላል አላውቅም። ግን እኔ የራሴ ታሪክ ለማውራት ነው የመጣሁት።
ማውራት አይጠበቅብሽም። ይሄንን ብሌን እየቀጥታ ወደ ታሪካችን እንደገና አይሰማም ማሬ። እሺ እኔ ውድ።
እሺ ውዴ።
እሺ። እና ያዕቆብ ነው ትናንትና ሄደሽ መቅዲ ጋር ተደባድባችሁ እና ደግሞ ስልክሽን ገልብጩ comment ላለማየት ሀሳብሽ እንዳይሰረቅ።
ችግር የለውም፣ ችግር የለውም። እና እኔ ታሰርኩኝ እና እስር ቤት ገባሁኝ ማለት ነው። አገር ሰላም ነው ብዬ ተጣልተን ሲሄድ ወደ ቤት መጥቼ ገላዬን ታጥቤ ምናምን እልህም ነበረብኝ እንትን እንዳልኩኝ በበነጋታው መጥሪያ መጣ። ምስክር ባሏ፣ የፍርድ የክስ አይነቶች ወደ አራት ነው አምስት፣ በአምስት አይነት ክስ ነው የተከሰስኩት። የአካባቢ ጸጥታ በመበጥበጥ።
በጣም ከትልቅ ይቅርታ ጋር አንዴ በር ተንኳኳ መጣው። በጣም ይቅርታ እሺ።
ምንም ችግር የለውም።
በር ልክፈት። ምናልባት security ው ቅድም ለ fire alarm ይሆናል። Okay.
እሺ።
Yoo qaanii qabaatte bareedu funyaan bareeduu miti, funyaan dhaabatu miti, nama arrabsuu miti. Dubartummaa fi islaamummaa keessallee jirtu.
ከነዛ ሰዎች ጋር ድምፄ ከተመሳሰለባችሁ አሁን ነኝ። በቃ ምን ታመጣላችሁ? ሰጥ ብላችሁ ተቀመጡ። እኔ የራሴን ታሪክ ላወራ ምናልባት ካስተማራችሁ ብዬ ከእናንተ ጋር ላወራ ነው የመጣሁት። አስደስታችሁ አስደስታችሁ፣ ካላስደሰታችሁ የኔ ጉዳይ አይደለም። ትላንት ሳወራ ያልገባችሁ ነገር ካለ ምናምን ጥያቄ ጠይቁኝ፣ መመለስ እችላለሁ። አቡ እስክትመጣ ማለት ነው። እንደ አዲስ ለእሷ ለእናንተ ነግሬ ለእሷ እንደ አዲስ ከምነግራት። እሺ ይቅርታ ጆሮ በኋላ ሀቧ ጠፍጣ ታወራላችኋለች። እኔ እኮ የሆነ ከእናንተ ጋር ለማውራት ብቻ ነው የመጣሁት። ለምን እንደዚህ እንደዚህ ብላችሁ መጥፎ ነገር ትጽፋላችሁ? አታውቁኝም፣ አላውቃችሁም። Just ይህ የእኔ ህይወት ታሪክ ነው፣ የሚመለከተው እኔ ነው። መጥፎም ቢሆን ጥሩም ቢሆን ከእናንተ ጋር ለማውራት እንጂ ምንም ያሰዳድበን ነገር የለም። ለምን መጥፎ ነገር ትጽፋላችሁ?
እስከዛ አታወሩም፣ አትጫወቱም። 4000 ሰው አስቀምጣችሁ ጸጥ ቅርቅም።
ኧረ እያወራኋቸው ነው፣ እያወራኋቸው ነው።
Okay፣ እኔ headphone ስላላረኩኝ አልሰማሁም። ከዚህ በኋላ እጣን እንዳታጨሺ አላሉኝም መሰላችሁ? እኔ ያለ እጣን ቡና መጠጣት አልችልም። 3 ወሬ እዚህ አፓርትመንት ውስጥ ስኖር 3 ወሬ ነው። 3 ወር ሙሉ በየቀኑ እጣን አጨሳለሁ። ትናንትናና ዛሬ ነው እንዴ ይታያችሁ አልኳቸው። ከዛ complain እየተደረገ ነው። ምክንያቱም ሙሉ flat ኡ ነው። አንቺ እጣን ስታጨሺ fire alarm ኡ የሚጮኸው ሙሉ flat ኡ ላይ ነው እና ሰዎች እየተረበሹ ነው። እና መፍትሄው ምንድን ነው አልኳቸው። መፍትሄው ትንሽ ትንሽ ያላችሁ comment ላይ ምን ላድርግ? ወይ በረንዳ ላይ ቡና ልጠጣ እንዴ? ቡና ይጠጣል። ከዛ መፍትሄ ይፈልጉልኝ፣ ይሄንን ወይ ንቀሉ ስላቸው ይሄንን መንቀል አንችልም፣ ይሄ detective ምናምን አደጋ ቢኖር እናንተ ላይ የሚያገኝላችሁ ነው ምናምን አሉ። ስታጭሺ እላይ ነው አልደርሰውም። I don't know ብቻ መፍትሄ ወይ ጥንጥዬ ዕጣን አጨሳለሁ እንዲህ አልኩት። 3 ወር እዚህ አፓርትመንት ስኖር 3 ወር ሙሉ በየቀኑ እኔ ቡና ጠጣለሁ፣ በየቀኑ እጣን አጨሳለሁ አልኩት። ትናንትናና ዛሬ ነው ወይ እናንተ የሰማችሁት አልኩት። ስለው እንግዲህ እኛ ትናንትናና ዛሬ ነው አለ። ትናንትና ምናልባት ሶስቴ ስላጨስኩ ይሆናል እጣኑ፣ ዛሬ ደግሞ አብዝቼበት ይሆናል። ከዚህ በኋላ ጢኒትዬ ነው ማጨሰው። በፕላስተር ለጥፊበት ቆይ ወይ ባሌን እለዋለሁ በመሰላል ቆሞ በፕላስተር እንዲያሽገው፣ cover it with a foil፣ በቀስቲር በቃ ባሌን በቀስቲር እንትን በልልኝ አሽግልኝ እለዋለሁኝ። ግን ሌላ እሳት አያምጣውና ሌላ እሳት ቢነሳ ግን እንዳይደርሱልን ያደርጋል አይደል? እንዳይጮህና እንዳይደርሱልን ያደርጋል። ሌላ እሳት ቢነሳ አያምጣው። እስቲ ባሌን ማታ ሲገባ ከስራ አማክረውና ያው እጣን ያለ ቡና እንደማይሆንልኝ ያውቃል። ይቅርብሽ አይለኝም፣ መፍትሄ ይፈልግልኛል፣ ጠይቀዋለሁ። እሱን ሳላማክር ዝም ብዬ cover ማድረግ አልችልም። ነገ የሆነ ነገር ቢነሳ መወቀስ አልፈልግም። እሺ፣ thank you። Hi ሀቢባ, how old are you አለች። እሺ፣ hi ሀቢባ, how are you ላለው ብለሽ ነው how old are you ብለሽ የጻፍሽ? ወይ ወደ ታሪካችን እንመለስ። Abu, it's evaluation of the building. No, I'm not gonna remove. ይኸው በጣም አቃጣሪ ከመሆኑ የተነሳ እስካሁን እየጮኸ ነው። አይላራ እንጀምር ብሌንዬ፣ መጥሪያ መጥቶልሽ ጀምሪ።
መጥሪያ መጣልኝና በቃ ታሰርኩኝ ማለት ነው። ታሰርኩኝ። ከዛ እስር ቤት ገባ። በቃ የኛ ቤተሰብ ደግሞ በቃ አሁን በተራው ቅድም ሱቅ እሱ ገዝቶላት ነው ወይ እንዴት ነው የምታከራየው ምናምን ብለሽ ስጠይቂ ነበር። እና ሱቁ አባቴ ነው የሰጠኝ። አባቴ እኔ ስጦታ ሳገባ አባቴ ነው ስጦታ የሰጠኝ። ውጭ ተጫወቱ ማሮች ሂዱ። እና አባቴን የሰጠኝ ሱቁንና በስ በቃ ከሱ ልለፈው ማለት ነው። የእሱ ንብረት አይደለም ሱቁ የአባቴ ነው። ግን የቤት እቃ አሟልቶልኝ ምንም ነገር ሳይጎለኝ ሙሉ ግቢ ተከራይቶልኝ ነበር። ግን እኔ ስለማያምነኝ ሳይሆን የእሱ ቤተሰቦች ሌላ ነገር ስለሚሉኝ እቃዬን ይዤ እናቴ ቤት ገብቻለሁ። እና ከዛ ታሰርኩኝ። ልክ እንደታሰርኩኝ ወንድሞቼ ምናምን በጣም ተናደዱ።
ድምፅሽን መጨመር ከቻልሽ ድምፅሽ እኔ
እችላለሁ እችላለሁ። እችላለሁ በደንብ። አሁን አይሰማም?
አሁን ይሰማል። አሁን እንደሱ ከፍ ያለ ድምፅ። Thank you።
እሺ ማለት እችላለሁ። እና እስር ቤት ገባሁኝ። እስር ቤት በጣም ብዙ ችግር ነው ያለው። ግን እኔ እዛ እስር ቤት ሆኜ ባለሁበት ሁኔታ ቤት በቃ በሽምግልና እንዲያልቅ ተነጋግረዋል ማለት ነው። እሷንም የምትባለውን ተብላ የሚከፈለው ተከፍሎ ቴሌቪዥንም ሰብሬባታለሁ፣ መጋረጃም ውድ ነው አለች፣ ቀድጄባታለሁ። ማለት ከላይ ሲገነጠል መጋረጃ ስር ነበር ተኝታ የነበረችው እሷ። መጋረጃም አበላሽታብኛለች ምናምን አለች። እና አብይ በኋላ አንቺ አሳምረሽ ስለምታወሪው እኔ ዝም ብዬ ላውራ እና ካሳ ይከፈልሻል።
Comment እያየሽ ከሆነ ግን comment ኡን ትተሽው እንደ ትናንትሽ ቀልጠፍ ብለሽ፣ ማለት ዛሬ በጣም ሙዝዝ አልሽብን፣ እንደ ትናንትናው ቀልጠፍ አላልሽ።
ጉንፋንም ይዞኛል፣ ለዛ እኮ ነው። እና እንትን አለኝ ማለት ነው። በሽምግልና ይለቅ ተብሎ ፍርድ ቤትም ሳልቀርብ በሽምግልና እንዲያልቅ ወረቀት እንትን ተባለና በሽምግልና ያ ነገር እንትን አለ ማለት ነው። ተፈታ። የሚገዛውን የሚከፈለውን አባቴ ይከፍላሉ አለና ጭራሽ በባሏ ቤተሰቦች ተብሎ ስማችንም አይነሳም ተባለና በሽምግልና አለቀ ማለት ነው። እና ቤት ገባ። በቃ እኔ ቤት ከገባ በኋላ ከዚህ በኋላ እነሱ የተባሉ ዘር ማንዘር ህይወቴ ውስጥ መንገዴ ላይ እንዲቆሙ አልፈልግም ብዬ ለራሴና ለራሴ ማልኩኝ ማለት ነው። እኔ ሁሉ ሻምፖ፣ conditioner ምን ምን ከዛ ነው የሚመጣል እንደ ልጆቹም ለእኛም ምንም የነበረ በቃ ምኑንም አልፈልገውም፣ ምንም ነገር አልፈልግም። በቃ እቤትም አዎ ምንም አያስፈልጉም ተብሎ ተዘጋ ማለት ነው። እና እንዳልኩሽ ልጆቼ በጣም የዛኛውን ቤተሰብ በጣም ይወዳሉ። በጣም በቃ ልክ እቺ ትምህርት ቤት ተዘግታ ዓርብ ዕለት ነው ማልቀስ የሚጀምሩት፣ እዛ ነው የሚያሳልፉት። ዓርብ ዕለት ትንሽ ሰዓታቸው ከሄደ ዓርብ ዕለት ሙሉ ቀን ስለማይማሩ ዓርብ ዕለት ያለቅሳሉ። በቃ ከትምህርት ቤት መጥተው ቤት ልብሳቸውን እንዳወላለቁ እንሂድ ብለው ማልቀስ ነው የሚጀምሩት። እኔ ደግሞ በቃ እየቀጠቀጥኩ ልጆቹን ልገድል ደረስኩ። በቃ አንዳንድ ቀን ወንድሜም ጥልጥል አድርጎ ወስዷቸው በርዳውል ደውሎ አቀብሎ ይመለሳል። ጭራሽ ከአቅማችን በላይ ሲሆኑ ማለት ነው። ምክንያቱም አያታቸው አያቶቻቸውን በጣም ይወዳሉ። የእሷ እህትም አለች፣ ልጆች አሏት። የታላቅ እህታቸው የነሱ የባለቤት እህት ማለት ነው። እንደገና የመቅዲ ልጅም አለች ምናምን በቃ እዛ ቤት ብቻ ስለሚሰበሰቡ የሚገርምሽ አብዬ መቅዲ ያገባችው ራሱ ወይ የሆነ የተሻለ ትዳር ላይ አይደለም። ባሏ ራሱ የቀበሌ ቤት ነው ይዟት የገባው። እኔ ሁሉ ነገር እያለኝ ለምን ለሱ ለወንድሟ ብቁ ልሆን እንዳልቻልኩባት በሰዓቱ ግራ ይገባኝ ነበር፣ በሰዓቱ ማለት ነው፣ በዛ በጦርነቱ ሰዓት። እና almost በቃ ቆረጥኩኝ። እኔ በቃ በመንገዴ እኔ በፊት በትዳር ላይ ያለው ከሱ ጋራ የእነሱን attention ለማግኘት አስቤዛ አድርጌ ምን ብዬ እቤት እሄዳለሁ። እናቷ ቤት፣ እናቱ የባለቤቴ እናት ቤት ማለት ነው። አስቤዛ አድርጌ ምን ብዬ እሄዳለሁ። በዓል ሲደርስ የሆነ ነገር ገዝቼ እሄዳለሁ። በቃ የእነሱን attention ለማግኘት ራሴን ጭንቀት ውስጥ ከትቼ ማለት ነው። እና ግን ምንም attention ኣቸውን ማግኘት አልቻልኩም። እናትየው ዛሬ ደህና ይሆናሉ፣ ነገ ደህና አይሆኑም። ዛሬ የሆነ ጥሩ ሰው ሆኑ ስል ነገ ጥሩ ሰው አይሆኑም። እንደዚህ ሰፈር ላይ ድግስ ሲኖር እንደማያውቁኝ ነው የሚሆኑት። እዛ ልክ ደግሞ ልንገርሽ አራት ልጆቻቸውን በሰርግ ነው የዳሩት ከኔም ጭምር ማለት ነው። የሶስቱ ቤት ውስጥ የሶስቱ ፎቶ አለ ወላጆቻቸው ቤት ማለት ነው። በትልልቅ ተሰቅሎ አላለን እንደዚህ የሰርግ ፎቶ ፊርማ ምናምን ያለበት እናትየው ቤት ነው ያለ ያ ፎቶ። የኔና የባለቤቴ ፎቶ የለም። የኔና ባለቤቴ ፎቶ አልተሰቀለም፣ አልታመነበትም ማለት ነው። ያም አለ። እኔ ያ ምንም አይመስለኝም። እንደገና የታላቅየው ሚስት፣ የባለቤቴ ታላቅ ሚስት የክፍለ ሀገር ልጅ ናት። እህቷ አሜሪካ አለች። እህትየው ናት የዳረችው ማለት ነው ለታላቅየው። እና እሷ ከአዲስ አበባ እንግድነት ስመጣ አንድ ክፍል ተጠርጎላት ምናምን በቃ እንዴት respect ተደርጋ እንዴት እንደሚቀበሏት። እኔ ከማንም በላይ ብር ይልክልኛል። ከማንም በላይ ማለት ነው። 30,000 ብር ምናምን ይልክልኛል። እንደ ሰው human ምናምን ማድረግ እሷ እግሯ ጋር የሚደርስ human አድርጋ አቃቂር አያወጡባትም። እኔ ፀጉሬን ካውያ ከተሰራው አቃቂር ያወጡብኛል ፊት ለፊቴ ላይ ማለት ነው። እኔ ራሴን ከዛችኛው ጋር እያወዳደርኩ ሳይሆን at least እኔ ነው የምቀርባቸው፣ እኔ ነው የሚያውቁት ከእድገቴ ከውልደቴ እስከ እድገቴ ማለት ነው። ግን ለምን እንደዛ ያደርጉ እንደነበረ በሰዓቱ አይገባኝም። እንዳልኩሽ ነው፣ የእሱ ሚስት ስትመጣ እንክብካቤ ተደርጋ፣ ያው መስቀል ነው የምትመጣው። የጉራጌ መስቀል በዓል ሁሉም አማቹ ቤት ስለሚያሳልፍ እዛ ስንሆን ልጆቼን ይወዳሉ። ምንም ውሸት አያስፈልገውም። እኔ ግን በቃ normal፣ እኔ እንደውም ከጓደኝ ያለሁኝ የነበረኝ ነገር ይበልጣል። በቃ የነበረኝ ክብርና የነበረኝ ፍቅር ይበልጣል ማለት ነው። እዛ ቤት እንደውም ብዙ ኃላፊነት ነበር የሚጣልብኝ የነበረው ጓደኛ እያለሁ፣ ቁልፎች፣ የመኝታ ቁልፎች ምን ይይዝ ነበር ሁላ። እሷም እኛ ቤት እንደዛው። አሁን ግን በቃ የሆነ ቤታቸው የሆነ ፕሮግራም ሲሆን በፊት እናቴ የምትመጣው የምትጠራው በቃ አለ አይደል፣ እንደዚህ ያክል ውስጥ መራራቅ ስለነበረ እኔም ቆረጠልኝ። በቃ ከእሱ ጋርም ሳይነግረኝ ነው የሄደው። እዚህ መጥቶ ተደባድቦ ታስሮ ከሄደ በኋላ አለውም የለውም ቻውም ምናምን ልጆቹንም ቻው ሳይል ተነስቶ ነው የሄደው ማለት ነው። መጣውም ሳይል ነው የመጣው፣ ሄድኩም ሳይል ነው የሄደው እሱ ማለት ነው። እና እኔ በቃ መኖር ጀመርኩ፣ ስራዬን እየሰራሁኝ እናቴ ቤት። ያገቡ ሶስት እህቶች አሉኝ፣ ሁለት ወንድሞቼ አሉ። እና አንዷ እህቴ ቤት እያደርኩ በቃ እኔ መጨረሻ ልጅም ስለሆንኩኝ ሁሉም እንትን ስለሚለኝ ልጆቼን ለእናቴ ጥዬ በሰላም ልጅ ሆንኩኝ። በቃ አንዷ እህቴ ቤት አድራለሁ፣ አንዷ እህቴ ቤት አድራለሁ፣ አንዷ እህቴ ቤት እንትን እላለሁ። እኔና ጓደኛዬ ተመልሰን ላንገናኝ ሆነን ተጣላን። በዚህ አጋጣሚ በፊት ይኸውልሽ ምን አይነት ልጅ መሰለችሽ እሷ፣ አሁን አሁን ተጣልተሻት የምታሳምንሽ ናት። በቃ ቀውስ ነገር ናት ምናምን ፈጣን ናት። ወከባ ፈጥራ እኔ እናቴን የሁሉ ነገር አድርጋ መንገድ ላይ አግኝታት ስትስማት እናቴ ትረሳላታለች። ስማት እኔ ምን አደረኩ? ቆይ ምንድነው ምንድነው? በቃ እንዴት ልነግርሽ አልችልም። የእሷን እንትን በጣም ፈጣን ናት። በጣም ጎበዝ፣ ቀልጣፋ በጣም። እና ግን እኔና እሷ በዚህ ጥል ምክንያት ዳግም ላንገናኝ ሆነን እየተለያየ ነው ማለት ነው እያልኩ እኔ በቃ ኑሮዬን እዛ ቤት እዚህ ቤት ያልኩ ስራዬን እያልኩ በመሀል ትምህርቴን ጀምሬ ትምህርቴን እያቋረጥኩበት ትምህርት ጀምሬ ትምህርት እየተማርኩኝ እየኖርኩ ምናምን መጣ ባለቤቴ ማለት ነው። ባለቤቴ መጣ፣ ለአመት በዓል ነው። ልጆቼን ጥብጥብ አድርጌ በሻንጣ የሚያስፈልጋቸውን መጣ ተባለ። መጣ። Okay እንኳን ደህና መጣ። በሻንጣ ይዤ ምን ብዬ ሄድኩ ማለት ነው። ላደርሳቸው ሄድኩኝ በባጃጅ። ልክ እኔ ባጃጅ ውስጥ ሆኜ ሳወርዳቸው እሱ ነው በግንብ በር ላይ ቆሞ ወይ ምናምን እያለ ሮጦ ተጠመጠሙበት። ልትሄጂ ነው አለኝ። አዎ ልሄድ ነው። ለምን አገቢም አለኝ ማለት ነው። አይ አልገባም ብዬው ሄድኩ። አልገባም ብዬው ሄድኩኝ እና መንገድ ላይ አይ ብገባ ይሻለኝ ነበር እንዴ፣ አይ ለምን እገባለሁ ከፈለገኝ ያለሁበት ድረስ ይምጣ ምናምን ብዬ ሄድኩኝ። ልጆቼን አድርሼ ማለት ነው እነሱ ቤት። ከዛ ቁጭ ብለን ቤት ውስጥ ቁጭ ብዬ text እሱ ላከልኝ ማለት ነው። ሁልጊዜ ኢትዮጵያ ሲመጣ የእናቱን ስልክ ነው የሚጠቀመው። ሲሄድ ሰጥቷት ነው የሚሄደው ቁጥር ማለት ነው። በእናቱ ቁጥር ነው የሚጠቀም። በእናቱ ስልክ text አረግልኝ ማለት ነው። የወለደ፣ ይቅርታ፣ የወለደ
አንዴ የጥቁር አዝሙድ ፍሬ ካለሽ በነጠላ ስላሉኝ comment ላይ ላምጣ።
ችግር የለም።
እንዳያመልጠኝ እንዳታወሪ። ሌላ ነገር ከፈለጋችሁ አውሩ። ሩጬ kitchen ሄጄ ማምጣት ነው። ራስ ምታቱ አሁን።